العالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራሜ ታዳሚዎች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላም ናችሁ ወይ? بارك الله فيكم ወንድሞቼ፣ ዛሬ ስለ አንድ point እናወራለን ኢንሻአላህ። ወቅታዊ ስለሆኑ ነገሮች ቶሎ ቶሎ ቪዲዮዎችን እየለቀኩላችሁ እገኛለሁ። ኢንሻአላህ ትማሩባችኋላችሁ ብዬ ባለሙሉ ተስፋ ነኝ። آداب العيد፣ ዒድን እንዴት ማሳለፍ እንዳለብን። ዒድ የራሱ የሆነ አዳቦች፣ ስነ ስርዓቶች ሊተገበሩ የሚችሉ ነገሮች አሉ። እነሱን ነገሮች እንማማራለን ኢንሻአላህ። እንግዲህ آداب العيد፣ ዒድ አላህ سبحانه وتعالى በየጊዜው በመሰረቱ ከዘመንም ከቦታም አላህ سبحانه وتعالى مفضل የሆኑ ሁኔታዎችን አመቻችቶልናል። ለምሳሌ ዒድ ወይም ደግሞ ዒደይን፣ ዒድ አልአድሓና ዒድ አልፊጥር፣ ሁለቱ ዒዶቻችን አመታዊ ዒዶቻችን ናቸው። በጣም የተወደዱ፣ አላህ سبحانه وتعالى ትልቅ ደረጃ ያላቸው፣ በእነዚህ ቀናቶች ዒባዳ ብናበዛ፣ መልካም ነገር ብንሰራ ደረጃችን ከፍ የሚያስደርጉ ነገሮች ናቸው። አላህ ደረጃችን ከፍ ካሉት ባሮቹ ያድርገን እና ዒድ ከዚህ ቀን ሰግደን ዒባዳችን አምሮ አላህ سبحانه وتعالى ዘንድ ደረጃችን ከፍ ይል ዘንዳ አጅር እንድናገኝ ማወቅ ያለብን ነገሮች አሉ። آداب العيد፣ آداب العيد፣ ዒድን በተመለከተ አንዳንድ ስነ ስርዓቶችን እነግራችኋለሁ። ላለማስረዘም እሞክራለሁ ወንድሞቼ እህቶቼ፣ بارك الله فيكم። አንደኛ ዒዱ ከመውጣታችን በፊት ምንድነው? الاغتسال قبل الخروج إلى الصلاة፣ ወደ ሶላት ከመውጣታችን በፊት መተጣጠብ፣ መጸዳዳት፣ ሲዋክ ማድረግ፣ ጸጉራችንን ማበጣጠር፣ የተለያዩ አካሎቻችንን በሙሉ ማጽዳት፣ ልብሳችንን፣ ሁኔታችንን በሙሉ ማለት ነው። ጽድት ማለት መቻል አለብን። እንደ ቆሸሽን ምናምን እንዳንወጣ አደራችሁንም። ሁለተኛ point الأكل بعد الصلاة፣ በሶላቱል ዒድ ወይም ደግሞ ዒድ አልአድሓ፣ በአድሓ ጊዜ ወደ ሶላት ስንሄድ ጾመኛ ሁነን መሄድ ነው የሚወደደው፣ በጣም የሚመከረውም እሱ ነው። ጾመኛ ሆነን እንሄዳለን፣ ስንመለስ ነው መመገብ መቻል ያለብን። ኡዱሕያ አዘጋጅተን ከሆነ፣ የምናርደው ነገር አላህ سبحانه وتعالى ወፍቆን ችለን ከሆነ፣ ከዛ ካረድነው ነገር ላይ ወይም ደግሞ አርደን ጠበስ አድርገን ነው መቅመስ ያለብን። ዒባዳ ነው። ልክ በአልኢሕሳን ቲዩብ ላይ ለቅቄ እንትን የኡድሕያ አደራረግን አሕካሞችን እዛ ላይ ነግሬያችኋለሁ። እዛ ላይ ገብታችሁ ማየት ትችላላችሁ። በምናርድበት ሰዓት እርድን ማሳመር አለብን ብለናል። እርዱን ስናርደው أصلا ዒባዳ ነው ብለናል። እርድ ማረድ ዒባዳ ነው። ስለዚህ ይህንን ለዒባዳ አላህን سبحانه وتعالى ለመቃረብ ያደረግነውን አምልኳችንን ደግሞ ካረድን በኋላ ከዛው ላይ ነው መቅመስ ያለብን። Okay፣ ሶላቱ ስንሄድ ጾመኛ ሆነን እንሄዳለን። ስንመለስ ከዛ ካረድነው ነገር መቅመስ ይኖርብናል። ምናልባት የማያርድ ሰው ወይም ደግሞ አላህ سبحانه وتعالى ለጊዜው ነገሮችን ቀለል ያደረገበት ሰው ደግሞ ወይም ደግሞ ጎረቤቶቹ እንግዲህ ላይኖራቸው ይችላል። በተለያየ አጋጣሚ ሰፈር ላይ ልንሆን ይችላል። ካላገኘን ደግሞ መጾሙ ብዙ አይወደድም ነው። ሶስተኛው point ደግሞ التكبير፣ በየትኛውም አጋጣሚ ተክቢራ በጣም ይወደዳል። الله أكبر፣ الله أكبر፣ الله أكبر፣ لا إله إلا الله፣ الله أكبر፣ الله أكبر፣ ولله الحمد። እንዲህ እያልን ተክቢራውን እያቀለጥን መዋል መቻል አለብን። በዒድ ቀን ተክቢራ በጣም ይወደዳል። ስንሄድ በተክቢራ፣ ስንመለስ በተክቢራ እያደረግን መሄድ አለብን ወንድሞቼ። አራተኛ point التهنئة፣ ተህኒአ መደራረግ፣ የእንኳን አደረሳችሁ መልእክት መለዋወጥ፣ ተህኒአ እንኳን አደረሳችሁ መባባል፣ ወንድሞቻችን እህቶቻችንን በመደዋወል እንኳን አደረሳችሁ፣ عيد مبارك፣ تقبل الله منا ومنكم صالح الأعمال፣ ይህንን ዒድ አላህ የተከበረ ምንድን ነው የተባረከ ያድርግላችሁ። አላህ سبحانه وتعالى ከምንጠቀምበት ያድርገን። የሰራናቸውን ዒባዳዎቻችንን አምልኮቻችንን አላህ ተቀባይነት ያለው ያድርግልን እየተባባልን ዱዓ መለዋወጥ ማለት ነው። ቤተሰቦቻችንን በስልክ ደውለን እንደምን አላችሁ አባዬ፣ እማዬ፣ ወንድሜ፣ እህቴ፣ ልጄ እየተደዋወልን ዘመዶቻችንን መጠየቅ፣ ዝምድና መቀጠል። አያችሁት? ወንድሞቻችን እንኳን አደረሳችሁ መባባል፣ በተለያዩ በግሩፖች መልካም ጽሁፎችን መጻፍ። በዚህ ቀን የሆነ ፊርቃ የሚታይበት፣ ጀማዓ የራሱን ጀማዓ የሚደግፍበት ቀን አይደለም። ዒዱ ለዓለም ነው። ለዓለም ዓለም ላይ ያለ ዒድ ነው። ሙስሊሞች በዓለም ላይ በአንድ ቀን የሚያከብሩበት፣ በአንድ ጀንበር የሚያከብሩበት ቀን ነው። በዚህ ቀን መጠያየቅ፣ የተጣላ መታረቅ፣ አፉን መባባል ይኖርብናል። ወንድሞች እህቶቼ፣ በቅሬታ በመጣላት የሚገኝ ነገር የለም። ለወንድምህ ላይ ቂም ይዘህ፣ እህትሽ ላይ ቂም ይዘሽ ብትቀመጩ ምንም ትርጉም የለውም። ሆድ ማስቀመጥ፣ መቆጨት ምንም አይነት አጅር የሚያስገኘው ነገር የለም። Maybe ሊያስቀጣ ሁሉ ይችላል። ወንድሞቻችንን አፉ እንላቸው፣ የበደሉን ካሉ አፉ እንበላቸው። ያስቀየምናቸው የበደሉን ያሉን ካሉ ደግሞ ማነው ያላስቀየምናቸው ካሉ ደግሞ አፉ እንድሉን እንጠይቃቸው። ሰላምታ መለዋወጥ ይወደዳል። ተህኒ እንኳን አደረሰህ እንባባል፣ እንኳን አደረሳችሁ። ሴት እህቷን ሴቷ፣ ወንድ ወንዶች በወንዶቹ፣ ዘመድ አዝማዱን መጠያየቅ በጣም ውድ ነው።
ተማም። አምስተኛ አተጀሙል፣ መዋዋብ። በዚህ ቀን በጣም ውበት መጨመር አለብን። ውበት ማለት እንግዲህ ውበት ሲባል ከላይ ያሉ ውበቶቻችን ማለት ነው። ከታች ያሉ እንግዲህ አላህ ሱብሓነሁ ወተዓላ የሰጠን ውበታችን ገጽታችን እንዳለ ነው። እሱን ጥፍር መቀጠል፣ ምንትስዬ መቀባት፣ ምን እያሉ ፀጉር መቀጠል ሳይሆን አላህ በሰጠን ውበታችን ላይ ጀማል መጨመር። እሱ ምንድን ነው? ቤታችን ያለ አሕሰን የሆነውን ልብስ መልበስ። አሕሰን ልብስ ሲባል አንዳንድ ሰው ምንድን ነው ከገበያ መግዛት፣ ላ፣ አዲስ መግዛት የቻለ ጥሩ መልካም፣ መግዛት ያልቻልነው ደግሞ ያለንን አጥበን ተኩሰን ሽክ ብለን መውጣት በዛ ልብሳችን። ወንዶች ሽቶ መቀባት፣ ፀጉራችንና በጣጥረን ምናምን ዝም ብለን የሆነ እንደው ተጨበራረ ምናምን መውጣት የለብንም። ዒዱ ልዩ ቀን ነው። አላህ ሱብሓነሁ ወተዓላ በጣም ጀሚል ነው። ዩሒቡል ጀማል፣ ኢነላሃ ጀሚሉን ዩሒቡል ጀማል። አያችሁት? አላህ ሱብሓነሁ ወተዓላ መልካምን እንጂ አይወድም። እሱ መልካም ጌታ ነው። የሚወደው መልካምን ነገር ብቻ ነው። ተማም፣ መልካምን ነገር መውደድ አለብን። ስለዚህ ጀማል ውበታችንን ጨምረ መውጣት አለብን። በዚህ ቀን ባል ለሚስቱ፣ ሚስት ለባሏ የተለየ ፍቅር ሊጨምር የሚችል ነገር አለባበሳችንን አስተካክለን አምሮብን ሽክ ብለን ልጆቻችንን አጣጥበን አለባብሰን ሽቶ ተቀብተን ወደ ዒድ ተክቢራውን እያቀለጥ ነው ወደ ሶላት ስንመለስ ደግሞ እንደዛው ቤታችንን ፏ አድርገን አጥበነው ሽቶ ቀባብተን አጫጭሰንበት ቤት ውስጥ ካለን ደግሞ የሚበሉ የሚጠጡ ነገሮችን አዘገጃጅተን እንግዳ መቀበል የመብላት የመጠጣት ቀን ነው። ዒባዳ የምናበዛበት ዘመድ የምንጠያይቅበት ቀን ነው። ስለዚህ ወንድሞቼ ቤታችንም ሰውነታችንም ሁሌታችንም በሙሉ ጀማል በጀማል ውበት በውበት መሆን አለበት። Okay፣ ይህን አስምሩበት። ስድስተኛ point الذهاب إلى الصلاة من طريق፣ ወደ መስጅድ ወደ ሶላት ስንሄድ በአንድ መስመር በአንድ መንገድ መሄድ፣ والعودة من آخر፣ በምንመለስበት ሰዓት በሌላ መንገድ መመለስ። አያችሁት? ለሶላት ስንሄድ የሆነ በዚህ መንገድ ሄድን፣ በሌላ ቦታ ተመልሰን ደግሞ ወደ ቤታችን መመለስ። በጣም የሚወደደው እንደዚህ ነው። በአንድ መንገድ በሄድንበት ባንመለስ ጥሩ ነው። በሌላ መንገድ ተመልሰን መምጣት በጣም ይወደዳል ወንድሞቼ። በቃ ሱና ሲባል አትናቁት። በየትኛው መልካም ስራ አላህ ሱብሓነሁ ወተዓላ ሊወደን እንደሚችል አናውቅም። ምንድን ነው ደግሞ በዚህ ሂደን በዚህ ብንመለስ ምን ችግር አለ አትበል። ነቢ ስ ሰለም በዚህ ሂዱና በዚህ ተመለሱ ብለውናል። ኸላስ በሄድንበት የሆነ መንገድ አለ፣ በዛ ሄደን በሌላ ቦታ ደግሞ ተመልሰን መምጣት በጣም የሚወደድ ስራ ነው ወንድሜ እህቴ፣ አብሽሩ። ሱናን በመተግበራችን የአላህን ሱብሓነሁ ወተዓላ ሐቅ በመጠበቃችን ሊያስደስተን እንጂ ሊያሳፍረን አይገባም። አብሽር። Okay፣ ስምንተኛ ማነው ሰባተኛ point ደግሞ الصلاة يعني ሶላቱ መሆን ያለበት ምንድነው? مبكرا፣ በጧት መሰገድ አለበት። ይሄ እንግዲህ أئمة الإسلام ወይም ደግሞ ሶላቱን የሚያሰግዱት የአካባቢው ሰዎች ይመለከታቸዋል። ሶላቱ በጧት ነው መሰገድ ያለበት። ዒደል ፊጥር ሶላቱ ተእኺር መደረግ ይወደዳል። ሒክማ አለው የተእኺር ወይም ደግሞ እንዲዘገይ የተደረገበት ሰደቀተል ፊጥር ያላወጡ ሰዎች እንዲያወጡ ነው። ጾማችንን ሰደቀተል ፊጥር ባለፈው ስናወራ እንደነበረው የአንድን ሰው በረመዳን ውስጥ ያደረጋቸውን ረፈት፣ ለጉ ምናምን ነገሮች ለማሳበስ ሶደቀተል ፊጥር ማውጣት አለበት። ተደንግጓል። ለሚስኪኖች ለፉቀራዎች መድረስ አለበት። የሶደቀተል ፊጥር መስጫ ጊዜ እንዲያገኝ ሶላቱል ዒድ አልፊጥር ትንሽ ዘግየት እንዲል ይወደዳል። ሶላቱል ዒድ አልአድሓ ደግሞ መፍጠን ነው ያለበት። ለምን ከተባለ ሰውየው ቶሎ ሰግዶ ተመልሶ እርዱን አርዶ ቤተሰቦቹን እንዲያቋድስ እንዲሰጣቸው። አያችሁት? ሒክማው እኮ አጂብ ነው። ዲን አልኢስላም እኮ يا الله الحمد لله رب العالمين ሙስሊሞች ላደረገን ልዩ እኮ ነው። يا أخي ዲን አልኢስላም ልዩ ነው። የፈለግከውን ነገር ከፍለህ የማታገኘው የአላህ ስብሐነ ወተዓላ ጸጋ የሰጠን الحمد لله رب العالمين እንበል። ሐባይቦች ውዶች፣ አላህ እናመስግን። እስላምን የወፈቀን ጌታ ያልነገረን ያላስተማረን ነገር የለም። አያችሁት? ሶላት ዒድ አልአድሃ ፈጠን አድርገን እንሰግዳለን። ተመልሰን አርደን ከስጋው እንድንቀምስ ያ ሰላም ደስ ይላል። ሌላው እንግዲህ ስምንተኛውና በዋናነት ልታዩት የሚገባ ነገር الابتعاد عن المحرمات والمعاصي والسيئات والذنوب والآثام፣ ከተለያዩ ወንጀሎች፣ ሐራም ከሆኑ ነገሮች፣ ከቢድዓ ነገሮች በዚህ ቀን መራቅ አለብን። ወንድሞች እህቶቼ፣ መታወቅ ያለባቸው ነገሮች أول حاجة اختلاط لا يجوز፣ መቀላቀል፣ ሴት ወንዱ መተራመስ አይፈቀድም። ሴቱ ከሴቱ ጋር፣ ወንዱ ከወንዱ ጋር ካልሆነ ሸበላው ገዳይ ነሽዳ ምናምን እየተባለ በየመንገዱ የምትዘፍኑ ከሆነ لا፣ ይሄ ከሸርዕ ውጭ ነው። በዒድ ቀን ልንደሰት እንችላለን። የተለያዩ ነገሮችን እያልን አላህ سبحانه وتعالى ተክቢር ተሕሊል እያደረግ ልንደሰት እንችላለን። ሴቶች ለብቻቸው፣ ወንዱ ለብቻው፣ ሴትና ወንድ ተደባልቆ አብሮ እየደለቁ لا፣ ይህ አይሆንም። ሁለተኛ point፣ ምናልባት ውጭ ያለን ሰዎች አገር ቤትም ያለን እረፍት ስለሆነ ወይም ደግሞ የኢጃዛ ቀን ስለሆነ ቤት ውስጥ በኢጃዛ ቤት የተለያዩ ሙሐረማት ሊሰሩ ይችላሉ። ዚና ሳይቀር የሚሰራበት አጋጣሚ አለ። አላህን እንፍራ። ይህ ቀን የተከበረ ቀን ነው፣ ልዩ ቀን ነው። ደረጃችንን ከፍ እናድርግ እንጂ ደረጃችንን ዝቅ እንዳናደርግ ወንድሞቼ እህቶቼ። اختلاط لا يجوز፣ ሴትና ወንድ ቅልቅሉ የተከለከለበት የመጀመሪያው መንስኤ ታውቃላችሁ? እንዲህ አይነት ሙሐረማቶች እንዳይፈጠሩ ነው። በአንድ ላይ ተሰባስቦ ሙዚቃ በመክፈት እየተደነሰ እየተደለቀ፣ لا إله إلا الله። አላህ سبحانه وتعالى ልዩ የሆነበትን ቀን፣ አላህ ያከበረውን ቀን በሙዚቃ፣ በዳንስ፣ በተለያዩ ነገሮች እንዳናሳልፍ አደራችሁን ወንድሞቼ እህቶቼ፣ አላህን እንፍራ፣ አላህን እንፍራ ወላሂ። ስለዚህ አላህን መፍራት ነው የሚያዋጣን። የተለያዩ ነገሮች ሙሐረማት ነገሮችን እንዳንሰራ፣ ኸምር መጠጦችን እንዳንጠጣ አደራችሁን። በየትኛውም ጊዜ የተከለከለ ነው። በእነዚህ ቀናቶች ግን አንዳንዱ ሰው ከስራ ፈቶ ወይም ደግሞ ኢጃዛ ስለሆነ ከተለያዩ መስሪያ ቤቶች free ስለሚሆኑ ጓደኛ ለጓደኛው ተያይዞ ወደ መጠጥ ቤት፣ ወደ ሙዚቃ ቤት፣ ይሄ ሐራም ነው ወንድሞቼ እህቶቼ፣ አላህን እንፍራ። እነዚህን ነገሮች ላስታውሳችሁ ብዬ ነው። መልካም ተናግሬ ከሆነ አላህ سبحانه وتعالى ነው የወፈቀኝ። እንግዲህ መጥፎ ከሆነ ከሸይጣን ነው የሚችለው እንግዲህ የተጨምሬበት ማለት ነው። አፉ በሉኝ። بارك الله فيكم። አልኢሕሳን ቲዩብን subscribe ያደርጋችሁ እንድታጠናክሩ አሁን እነግራችኋለሁ። ከታች የመጀመሪያው comment ላይ pin አድርጌ ያስቀምጥላችኋለሁ። Link ኡ አለ። ልክ ሐሰን በላይነህ ከፍ እንዳደረጋችሁት ሁሉ አልኢሕሳንም የሐሰን በላይነህ ነው፣ አሳድጉት። بارك الله فيكم። والسلام عليكم ورحمة الله وبركاته።